ተመልካቾቻችን ተመልሰን ተገናኝተናል ማለት ነው። የሳምንቱ ክንውን እንደተመለከታችሁት ቆንጆ ፕሮግራም ነበረ በርኒ።
አዎ፣ በጣም ደስ የሚል ነበር። እንግዲህ በዚህ ሳምንት ውስጥ ትንሽ ለየት ያደረገው እንግዲህ የአምባሳደር አርቲስት ሰራዊት ፍቅሬ አምባሳደር ሆኖ ተሹሟል። እንግዲህ እንደተመለከቱት በጣም ደስ ብሎናል እኛም። ስለዚህ በዚሁ አጋጣሚ ለአምባሳደር አርቲስት ሰራዊት ፍቅሬ እንኳን ደስ አለ ማለት እንፈልጋለን። ቀጣይ ሳምንታት እንግዲህ እንግዳ እንደሚሆንልን ቃል ገብቶልናል። ስለዚህ ወደዚህ መጥቶ ደግሞ እኛም እንኳን ደስ አለ ብለን እንግዳ እናደርገዋለን። ተመልካቾቻችን ጠብቁ ለማለት ያክል ነው።
አዎ፣ እውነት ነው። እንግዲህ የኢትዮጵያ አርቲስቶች በተለያየ አርቲስቶች ቢሆኑም ግን በተለያየ ሙያ ዘርፍ ውስጥ ይገኛሉ። አብዛኞቹ ስኬታማ የሚባሉ ቦታዎች ላይም እየተገኙ ይገኛሉ በዚህ ሰዓት አይደል?
ለዛም ነው ለአምባሳደርነት አብዛኞቻቸው የሚታጩት። አምባሳደር ለአንድ ድርጅት ሊሆን ይችላል፣ ለአንድ ተቋም ሊሆን ይችላል። ብቻ አምባሳደር ስትሆኚ በሰራሻቸው መጠን በህብረተሰቡ ዘንድ ደግሞ በጣም አርአያ ያላት ወይም ደግሞ በጣም ታዋቂ ሲሆን ነው ብዙ ጊዜ አምባሳደርነት የሚሾመውና ስለዚህ አንቺ ደግሞ በቀጣይ ይጠብቃል እኔም አምባሳደር ላምትሆኝ እንጂ።
እውነት ነው። ተስፋ ማድረግ ነው አይቀርም፣ ግድ ይላል። ሁላችንም እንግዲህ የሆነ ነገር የተለያዩ category ዎች ወይም ደግሞ ቦታዎች አሉ አይደል? አምባሳደርነትን ራሳችንን represent ሀገራችንን ሆነ አንድ ድርጅት የምንወክልበት ቦታዎች አሉ እና እዛ ላይ እንግዲህ አንተንም
እንጠብቃለን። ዞሮ ዞሮ ግን ሁላችንም ሊያስማማን የሚችለው ይህንን ፕሮግራም እየተከታተላችሁ ያላችሁ ተመልካቾቻችንም ሁላችንም ቢሆን የኢትዮጵያ አምባሳደር ነን ለማለት እፈልጋለሁ። በተለይ ደግሞ በአሁን ባለንበት ወቅታዊ ሁኔታ ደግሞ ሁሉም ሰው ለሀገሩ አምባሳደር ነው።
ግዴታውን
ከዛም አልፎ ለአፍሪካ ሁሉ አምባሳደር የምንሆን ሰዎች ነን እኛ ኢትዮጵያውያን።
እውነት ነው። እንደውም እንኳን ለሀገራችን ለአፍሪካም ስትል ምን ትዝ አለኝ፣ ከአፍሪካ ውስጥ እንግዲህ ብቸኛዋ ማለት እንችላለን ያልተገዛች ሀገር ኢትዮጵያ ናት። ከዚህ ጀምሮ እንኳን ለሌሎቹ አፍሪካ ሀገራት አርአያ መሆን የምንችል ሰዎች ነን ብዬ አስባለሁኝ አይደል?
አዎ በጣም። ስለዚህ አምባሳደር ነን ለማለት ነው ባጭሩ።
አምባሳደር ነን ሁላችንም ለሀገራችን
እኛም ተመልካቾቻችን፣ መላው ኢትዮጵያውያን ማለት ነው። በጣም ጥሩ። እንግዲህ በዚህ ሳምንት ደግሞ በዚህ ሰዓት የተለመደው የቀይ ምንጣፍ ፕሮግራማችን ነው። የቀይ ምንጣፍ ፕሮግራም ደግሞ ዛሬ እንደዚህ ቀደሙ አይደለም፣ ከተለመደው ወጣ ብለሻል። ምንድን ነው የሚለውን ነገር ከመናገሬ በፊት ተመልካቾች ይዩቱና እኩል ከተመልካች ጋር ለማውራት እንዲመቸኝ ልጋብዘውና ስንመለስ ብናወራበት የተሻለ ይመስለኛል።
በትክክል።
በጣም የሚወራበት ነገር ስለሆነ ነው እውነት ለመናገር ተመልካቾቻችን።
እሺ፣ በትክክል ቆንጆ ፕሮግራም ነው የሚወዱት ይመስለኛል።
ፕሮግራሙ ቆንጆ ነው፣ ግን ማውራት ያለብኝ ነገር ስላለ ነው። እሱን ስንመለስ እናወራለን። ተመልካቾቻችን ባላችሁበት ሆናችሁ የጽዮንን ፕሮግራም ተከታተሉትና ስንመለስ ስለ ፕሮግራሙ ትንሽ እናወራለን። እናንተም ደግሞ ባላችሁበት ሆናችሁ ከጓደኞቻችሁ ጋር ታወሩበታላችሁ። በእርግጠኝነት ግን እንደምትወዱት ተስፋ አደርጋለሁ። ወደ ጽዮን ፕሮግራም መረዋችሁ ተመልሰን እንገናኛለን።
ቻችን ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳችን ሴት ናት፣ ግን ያው ጸጉር አስተካካይ ናት። ከእሷ ጋር ነው ቆይታችንን የምናደርገው ማለት ነው። ቆንጆ ቆይታ ነው የሚኖረን። እኔም እንግዲህ እንደምታዩት ልማር ነው የመጣሁት ማለት እችላለሁኝ። ከኔ ጋር ቆይታችሁን አድርጉ። በጣም ቆንጆ ቆይታ ነው የሚኖረን። ብዙ ነገር ታስተምረናለች። ሴት ናት፣ ጠንካራ ናት። በዛ ላይ ደግሞ የወንድ ጸጉር ነው የምታስተካክለው ማለት ነው። ከኛ ጋር ቆይታ የትም እንዳትሄዱ፣ ከኛ ጋር ቆይታ አድርጉ። መልካም ቆይታ ይሆንላችሁ። ጽዮን ነኝ። እንዴት ነሽ መሲ?
እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። ቀይረሽ መጣሽ?
ቀይሬ መጥቻለሁ።
እንግዲህ
ዛሬ እንግዲህ አግዝሻለሁ ማለት ነው።
አዎ፣ በእርግጠኝነት።
እሺ፣ ከየት ነው የምንጀምረው?
ያው ልብሽልሻለሁ። ከዛ ማሽን ታቀቢኛለሽ። ቁጥሮች እዚህ ጋር አሉ።
እሺ፣ ይሄ ነው አይደል? አዎ።
አዎ።
እንደዚህ መሰለኝ።
አዎ፣ ልክ ነሽ።
እሺ። እስከዛ ላበጥር።
ጸጉሩን እስኪያበጥር ይላል።
ታመሙ ንገሪኝ። እንደዚህ ነው አይደል?
አዎ፣ ጥሩ አበጠርሽዋል።
እሺ።
የቀረሽን እኔ ላበጥርልሽ።
ስራ እንዴት ነው?
ስራ በጣም አሪፍ ነው፣ እግዚአብሔር ይመስገን።
ቆንጆ ነው?
አዎ።
ምን ያህል ጊዜ ሆነሽ በዚህ ሙያ ላይ?
ኧረ ትንሽ ረዘም ያለ ጊዜ ነው።
Okay፣ ቆይተሻል ትንሽ?
አዎ፣ ትንሽ ቆይቻለሁ።
ምኑ ይከብዳል ትያለሽ ከዚህ ስራ በአጠቃላይ ፀጉር ማስተካከል?
የሚከብድ ነገር የለም። ያው ትንሽ መጀመሪያ ስትጀምሪ አካባቢ ፍርሃትሽ እስከሚለቅሽ ከሰው ጋር መግባባቱ ምናምን ትንሽ ከበድ ይላል። ከዛ ውጭ ያለው ብዙ ከባድ አይደለም።
ከዛ በኋላ style ላይ Style ማውጣት?
Style ኡ ያው እንደ ወቅቱ እንደ ፋሽኑ ትሄጃለሽ። ሁሌም አዳዲስ ፋሽኖች ስለሚወጡ አንድ አይነት ፋሽን ብቻ አይደለም። እንደ እሱ እንደየጊዜው ፋሽኖችም ስለሚቀያየሩ አዎ፣ እነሱን ጎበዝ ሆነሽ አዲስ ነገሮችን መከታተል ይጠበቅብሻል።
እየቆየ ከልምድ ጋር የሚመጣ ነገር ነው ማለት ነው።
ከልምድም ጋር ይመጣል። ፋሽኖችም በየጊዜው አዳዲስ ፋሽኖች ይመጣሉ።
ምንድን ነው ያደረግነው አሁን? ማበጠሪያ ነው።
ቡሩሽ ማበጠሪያ ናት። ያው አጭር ይሄን በአፍሮ ማበጠሪያ በጠሩ። ይቺ ደግሞ አጭር ጸጉር ስለሆነች ለ fade የተዘጋጀ ጸጉር ስለሆነ አነስ አነስ ያሉትን ጸጉሮች።
ደስ ይላል።
አሁን ልንጀምር ነው እንግዲህ። ትጀምሪያለሽ?
አዎ። እሱ እንኳን ትንሽ ልምድ የሚያስፈልገው ይመስለኛል።
አዎ፣ እስኪ ላሳይሽ።
በመያዝ ግን አግዝሻለሁ።
ያ እንግዲህ ልጀምር ነው። ጠጋ ብለሽ በደንብ።
እንደዚህ ነው የሚደረገው።
አዎ፣ ጥንቅቅ ብለሽ ነው እንትን የምትይው። ከሁለቱም በኩል አንድ አይነት እንዲሆንልሽ ያው መረጋጋት ያስፈልገዋል።
ረጋ ብሎ ይሄ በደንብም አያነሳም መሰለኝ፣ ቀስ እያለ ነው።
ቀስ እያለሽ ከስርም ዜሮ ታደርጊዋለሽ እንደ ሰውየው እንደሚፈልገው style።
ወንዶችን ብቻ ነው ወይስ ሴቶችም ይሰራሉ?
አልፎ አልፎ ሴቶች ይመጣሉ፣ ግን ብዙ አይደሉም፣ በጣም ትንሽ ናቸው። ያው ጸጉር ማሳደግ ይወዳል ሴቶች ታውቂያለሽ። ደፍረው የወንድ style የሚከተሉ ትንሽ ሴቶች ናቸው።
በጣም ቀላል ስራ አይደለም፣ ግን እኛ እንደምናየው እንደዚህ ተስተካክለው ስናያቸው ቀላል ይመስላል።
አይ ቀላል ስራ አይደለም። ምክንያቱም ስዕል መሳል እኮ ነው እነሱን ማሳመር። በዛ ላይ ታውቂያለሽ አሁን ፋሽን ስለሆነ ጥንቅቅ ነው የሚሉት።
ከጸጉር ውጪ ሌላ የሚጠቀሙት ነገር አለ?
አዎ ይጠቀማሉ። Color ይጠቀማሉ። ፊታቸውን scrub ምናምን ይጠቀማሉ። Facial ይሰራሉ። ያው እኛ የምናደርገውን ነገር ቦታ ነው የሚቀይረው እንጂ ይጠቀሙታል። ጸጉር አይቀጥልም።
አይደለም አሁን እንደ ድሮ አይደለማ ሁሉም ነገር።
አይ እንደ ድሮ አይደለም። አሁን በፊት ላይ ያው ጸጉርሽን ቀንሰሽ መሄድ ሊሆን ይችላል የምታደርጊው ነገር። አሁን ግን እንደሱ አይደለም። በጣም ፋሽን ይከተላሉ። ብዙ ነገር ይጠቀማሉ።
ደስ ይላል። ሴት ሆነሽ እንደዚህ አይነት ሙያ ላይ ወንዶችን ማሳመር እስቲ ከጥቅሙም ወይም ደግሞ አንዳንዴ ደግሞ challenge ኦችም ይኖሩታል አይደል?
Challenge ይኖረዋል። ነገር ግን ጥሩ ነገሩ ይበልጣል። ምክንያቱም ወንዶችን ማሳመር አንደኛ ደስ ይልሻል ከአንቺ ውጭ ያለን ሰው፣ ሁለተኛ ነገር ጠንካራ መሆንሽን የምታውቂው ከወንዶች ጋር ውለሽ ነው። Challenge አድርገሽ መውጣት ስትችይ ነው እኔ ጠንካራ ነኝ ማለት ነው የምትችይው እንጂ ቤት ውስጥ ቁጭ ብለሽ ወይ ደግሞ
አሁን አሁን ነው እንጂ አንቺ በጀመርሽበት ሰዓት ብዙ ሴቶች አልነበሩም አይደል? በዚህ ሙያ ላይ?
የተወሰኑ ሴቶች ነበርን አብረን የምንሰራ፣ ግን ጎበዞች ነበሩ። ጥሩ ነበር። ያስፈራ ነበር ስትጀምሪ አካባቢ። አርፈሽ ቤት አትቀመጭም ወይ ልትባይ ትችያለሽ፣ ሴት አይሰራኝም ልትባይ ትችያለሽ።
አሁን እንደዚህ አይነት ነገሮች አሉ?
ማለፍ ግድ ነው።
የሚገርም ነው። ገጠመኞች እስቲ ምን ይመስላሉ? የገጠመሽ ነገር አለ?
አዎ መጀመሪያ አካባቢ አንድ ቦታ ልቀጠር ሄጄ አጭር ነሽ መስራት አትችይም ብለው መልሰውኝ አውቃለሁ። እሱ ላስይዞኝ አሪፍ ቀጥዬበታለሁ።
እንደዚህ አይነት ነገሮች እኮ ያው ተስፋ የሚያስቆርጡ ነገሮች ናቸው። በተለይ ጠንካራ እንዳንቺ ካልሆንን አይደል ወደ ኋላ ይጎትታሉ ብዬ አስባለሁ። አንቺ ግን ጠንካራ ነሽ። ይሄንን ያሳየሽን።
አዎ እኔ የተከለከልኩት ነገር ላይ ለምን ተከለከልኩ ብዬ ተስፋ አልቆርጥም። ምክንያቱም ሆኜ መገኘት ስለምፈልግ እልህ ይዞኝ ነው እዛ ቦታ ላይ የሚገኘው እና ለዛም ነው ዛሬ እዚህ ቦታ ላይ ያገኘሽኝ።
እሺ ደስ ይላል በጣም። ቀጥሎ ምንድን ነው የምናደርገው? አሁን እያነሳሽው ነው አይደለ? በትንሹ ከዛ መጀመሪያ ይችኛዋ ነበረች በትልቁ ማተለቅ
ማለት ነው። ከዛ ስሩን ሳሳ ማድረግ አለብሽ። ምክንያቱም ይሄኛው አንድ አይነት ነው የሚሰራልሽ። ከስር ሳትሰሪ fade style የሚከተሉ ሰዎች አሉ። ከስር መለጥ ሲል የዚህኛው frizz ጎልቶ ይወጣል።
እሺ እንደውም ብዙ አላደገም ይሄ ፀጉር አይደል? እዚህ ጋር የተሰራ
በቅርብ የተሰራ ፀጉር ስለሆነ ብዙ አላደገም። የላይኛው ደግሞ ትንሽ በመቀስ ነው የምናስተካክላቸው፣ shape ነው የምናስይዛቸው።
እስቲ ከቤተሰብ ጋርስ ስራሽን ከቤተሰብ ጋር ደግሞ ያለውን ውጣ ውረድ challenge ጥቅምም ካለው በበዓል ብዙ ይሰራል ብዬ አስባለሁ አይደለ?
አዎ፣ የበዓል በጣም ብዙ ስራ ትሰሪያለሽ። ምክንያቱም በዓል ላይ ስራ ላይ ነው የምትይው። ዋዜማ በተለይ busy ሆነሽ ደክመሽ ነው እና የምትገቢው። ስኬት አልተሳካም በመሰካት እንግዲህ።
ምንም እየሰራው አይደለም።
አይ፣ እየተመለከትሽ ነው፣ መጀመሪያ ማየት ስለሚቀድም። ይሄ ደግሞ ቅርጽ ማውጫ ነው። ከስር ዜሮ ማድረጊያ ነው።
የተለያዩ ናቸው ማለት ነው የምትጠቀሟቸው።
የተለያዩ ናቸው። መቀነሻ ነው። ይሄ ከስር ዜሮ ማድረግ ስትፈልጊ ወይ ደግሞ line ማውጣት ስትፈልጊ፣ እሺ፣ ይሄ ሙልጭ አድርጎ ነው የሚያነሳው። ለማሳመርም ትጠቀሚበታለሽ።
እዚህ ቦታ ላይ የሚመጡ ሰዎች እንግዲህ ከሌ ስራኝ ከሌ ስራኝ ይኖራል አይደል? ሴቶችም ጋር ስላለ እንደዚህ አይነት ነገር።
አዎ፣ customer በመረጠው ሰው ነው የሚሰራው። ምክንያቱም አንዴ አንቺ የሰራሽው ሰው customer ይሆናል፣ አንቺ የሰራሽው style ከተመቸው ማለት ነው። በተረፈ ደግሞ normal እከሌ ስራኝ ካለ ቅድሚያ የሚሰጠው ለ customer ኡ ነው። አንቺ መስራት ስለፈለግሽ አይደለም የምትሰሪው። Customer ኡ ግን እከሌ ያሳምረኛል ወይ እከሌ ደግሞ የሰራኝ ጥሩ ነው ብሎ ካሰበ customer ነው የሚመርጠው። አዎ፣ ሁሉም ሰው የራሱ customer አለው።
አለው። አዎ። አንቺስ ወይኔ ይሄን ጸጉር ብሰራው ብለሽ ታውቂያለሽ?
አዎ ብዬ አውቃለሁ። ምክንያቱም አንቺ መስራት በጣም ትልቅ ጸጉር፣ አፍሮ ጸጉሮች እኔ ብሰራው ብለሽ ሊያጋጥምሽ ይችላል።
ምን አይነት ጸጉር ነው?
ምክንያቱም የፈለግሽውን style መጠቀም ትችያለሽ፣ ሙሉ ጸጉር ከሆነ ማለት ነው። እንደሱ አንዳንዴ ያጋጥምሻል።
ሙሉ ማለት ግጥም
ሙሉ ያለ ጸጉር ሆኖ አንቺ የፈለግሽውን style መስራት ስለምትችይ እሱን ጸጉር እኔ ብሰራው ልትይ ትችያለሽ።
በጣም ደስ ይለኛል። አዎ፣ ከበፊት ጀምሮ እንደዚህ አይነት ስራዎች ደስ ይሉኛል እና ትንሽ የሴቶችን እሞክራለሁ፣ የወንዶችንም ብችል ግን ደስ ይለኛል።
ፍላጎት ካለሽ እንደውም የወንዶች መስራት ደስ ይላል።
ብዙ አይከብድም? ኧረ ከዛሬ ጀምሮ በቃ እንግዲህ ስልጠና ተጀምሯል።
ተጀምሯል።
ከቤተሰብ ጋር ቅድም ብዬሽ በደንብ አላብራራሽልኝም።
ቤተሰብ ጋር ያው መጀመሪያ ስራ ሰሪ ቤተሰብ እንድትሰሪ አይፈልግም። ምክንያቱም የወንድ ስራ ነው፣ ወንዶች ለምን ትወጫለሽ ትባያለሽ። ግን ያው እንዳልኩሽ challenge አድርገሽ ማለፍ አለብሽ። ስራውን አንቺ ከወደድሽ ቤተሰብ ማሳመን መቻል አለብሽ። ድካም አለው እዚህ ብለሽ እንደገና ቤተሰብ ጋር ስትሄጂ ማለት ነው። እሱን ደግሞ ያው ጠንካራ አይደለን ሴቶች እናልፈዋለን።
የገባሽበትስ አጋጣሚ ምንድን ነበረ? እንዴት ነው የገባሽ ወደዚህ ሙያ?
እኔ በአጋጣሚ ነው እዚህ ስራ ውስጥ የገባሁት። ስማር የነበረው የሴት ነው ማለት እሱን ጀምሬ ነው ያቆምኩት። ቤት ውስጥ የምናስተካክለው አንድ ህፃን ነበርና ያን ቀን እምቢ አለን። እምቢ ብሎን ስንሄድ ሩዋንዳ አካባቢ ነውና ጸጉር ቤት እዛ ነው የሄድን። እዛ ስንሄድ ሴት ነች ያስተካከለችው። እኔ ደግሞ ሴት ጸጉር እንደምትቆርጥ ያን ቀን ነው የመጀመሪያ ቀን ያየሁት ማለት ነው። ከዛ ኦ ያኛውን ስራ ትቼ ይሄን ለምን አልማርም ወይ ይሄን አልሰራም ብዬ ያን ቀን ነው የወሰንኩት።
ስለዚህ አይሽ እንደዚህ አይነት ቦታ ያሉ ሴቶች አንዷ አንዷን አይታ ነው አይደለ? ብዙ ጊዜ የምትሳበው።
እውነት እሷን ነው ያየኋት፣ ግን ደግሜ ስላላየኋት አላመሰገንኳትም። እራሱ ባመሰግናት ደስ ይለኛል።
ደስ የሚል አጋጣሚ ነው። የብዙዎቻችንን ህይወት በእንደዚህ አይነት አጋጣሚ ይቀየራል፣ ፍላጎታችንም አይደል?
አዎ፣ እውነት ያላየሽውን ስራም ታየዋለሽ። ምክንያቱም የምትሰሪው የማይመስልሽ ነገር በሆነ አጋጣሚ ስታየው ያው እንጀራዬ ሆኗል። አሁን።
እውነት ነው። ይኸው እያየን ጎበዝ አስተካካይ ነሽ፣ ብዙ ደንበኞች አሉሽ፣ ጠንካራ ሴት ነሽ እና ለብዙዎች ትምህርት ትሆኛለሽ ብለን ነው እኛ ዛሬም እንግዳ ያደረግንሽ። እናመሰግናለን በጣም።
እኔም አመሰግናለሁ።
ምን ይቀረናል አሁን? ይሄን ምንድን ነው የምናደርገው? ቀጥሎ
እሷን ትንሽ በመቀስ እንለቅማትና ከዛ ውስጥ ገብቶ ይታጠባል፣ ፍሪዝ ይሆንለታል። እንዲህ ነው የምናደርገው።
እዚህ ሲመጡ ደንበኞች ከጸጉራቸው ውጭ ይሄን ብሰራችሁ ይሄን ብሰራችሁ ትላላችሁ ወይስ በራሳቸው ፍላጎት ብቻ ነው?
አዎ፣ ምክንያቱም ለምሳሌ አይ ማለት እነሱ ፍላጎታቸውን ነው ይዘው የሚመጡት። እኛ ደግሞ ሙያዊ ነገር የራሳችን ነገር የምነግራቸው ነገር አለ። አንዳንዴ ያልሆነ style ከመረጡ ከፊታቸው ጋር የማይሄድ ከሆነ እና ከፊታቸው ጋር የሚሄደውን style እናስተካክላቸዋለን። እዛ መጠቀም ያለባቸውን ነገር ለምሳሌ ጸጉራቸው ከቀላ ወይ ደግሞ colorless ከሆነ ቀለም እንዲጠቀሙ እናደርጋቸዋለን። ቅባቶችን እንመርጥላቸዋለን። ከፊታቸው ጋር የሚሄዱትን ነገሮችም ይስተካከላሉ።
ልክ።
ገጠመኛለሽ ከዚህ ጋር ተያይዞ?
አንድ ጊዜ እንደጀመርኩ አካባቢና ነበርና አይና ያን ሰዓት ብዙም ደፋር አይደለሁም። መጀመሪያ ስሰራው ሱዳናዊ ነው፣ ፀጉሩን በጣም ያደገና እንዲህ የሚያዝ ፀጉር ነው የነበረው። እና በሁለት ቁጥር አንሽልኝ ስለኝ እኔ ደግሞ ትልቅ ፀጉር እንደዛ መቁረጥ አልፈለኩም እና እየቀናነስኩለት እየቀናነስኩለት ስሄድ ሁለት ቁጥር አነሳና በዛ አሳጥሬዋለሁ።
በዚህ አሳጥሩ ውሃ በደንብ እንዲቆረጥ ነው የፈለገው እሱ።
አዎ፣ በጣም ትልቅ ፀጉር ነው ማለት የሚያዝ ፀጉር ነው የነበረው። ከዛ የድሮ ቤቶች ፀጉር ቤቶች ካስታወስሽ ዙሪያቸው መስታወት ነው፣ ጣራቸው ሁላ መስታወት ያደርጉታል። እና ስታይ ፀጉሩ መሀል ላይ መመለጡን እሱ አላየም፣ ያስይዘው ስለነበረ ማለት ነው። እና ተቆርጠን ከጨረስን በኋላ መሀሉ መላጣ ነው። እኔ የመለጥኩት መስሎት በጣም ተናገረኝ።
አላየውም ነበረ።
ስለሚያስይዘው ለረጅም ዓመት አያየውም ነበረ። ያ ትንሽ
በጣም ሊናደድም ይችል ነበር።
ተበሳጭቶብኝ ነበር እና ሆቴል ሄዶ ጓደኞቹ አሳምኖት ነው መጥቶ sorry ያለኝ። እሱ ትንሽ ያስፈራል።
ከዚህ ጋር ተያይዞ ያው ከአንቺ ስር የሚመጡ ሴቶች አሉ፣ የተለያየ ሙያ መጀመር የሚፈልጉ ግን ፈርተው ቤታቸው የተቀመጡ ወይም ደግሞ አሁን ሊጀምሩ የተዘጋጁ፣ ለእነሱ እስቲ ምን ትያለሽ? ምን አይነት መልእክትሽን ታስተላልፊያለሽ?
እንደውም ማለት ቤት ውስጥ ሆነሽ ያው እስከምትወጪ ድረስ ትፈሪያለሽ። ግን ፈርተሽ መቅረት የለብሽም እና ወጥተሽ challenge አድርገሽ ማለፍ መቻል አለብሽ። ይህ ስራ ደግሞ ማለት የሴቶችም ስራ ወንዶችም የሴት የሚባለውን ስራ ዝም ብለሽ በቃላት ሴት ወንድ እኩል ነው የሚለውን ሳይሆን ወጥተሽ ነው እኩል ነን ማለት የምትችይው እና ሰርተሽ ነው ማሳመን የምትችይው። ፈርቶ ቤት ከመቅረት ይልቅ ወጥቶ መስራት አሪፍ ነው። ወንዶች ደግሞ ጥሩዎች ናቸው።
ይሻላል።
ያን ያክል እንትን አይሉሽም፣ እንደውም ያበረታቱሻል ወጥተሽ በመስራትሽ። ስለዚህ ወጥተው ይሞክሩት ነው።
መሞከር ጥሩ ነው አይደለ?
ኧረ በጣም።
በእንደዚህ አይነት ስራ ላይ እንግዲህ ያው የተለያዩ ገጠመኞች ነግረሽኛል ቅድም እና እስቲ ጾታዊ የሆኑ ወይ ትችቶችም ሊሆኑ ይችላሉ፣ ማበረታቻዎች እስቲ የደረሱልሽ ነገር የደረሰብሽ ነገር አለ?
እኔ እግዚአብሔር ይመስገን በጣም ነው ወንዶች ጥሩዎች ናቸው የማስበው። ማንም ሰው ሊወድሽ ይችላል ወይ የሚያጋጥምሽ ነገር ይኖራል፣ ግን የሚያበረታቱሽ ሰዎች ይበዛሉ። ስትሰሪ ሁሉም ሰው ያበረታታሻል፣ ያደንቅሻል። አንቺ ነሽ challenge አድርገሽ ማለፍ የምትችይው። እዚህ ብዙም ያን ያክል መጥፎ ነገር አልገጠመኝም።
ስለዚህ የራስሽ ጥንካሬና ብርታት።
የራስሽ ጥንካሬ ነው የሚወስነው። ጥሩዎች ናቸው። በቃ ከወንዶች ጋር መዋል ወይ ከወንዶች ጋር መስራት አንቺንም ጠንካራ ያደርግሻል፣ ያበረታታሽም።
ረጅም ሰዓት ቆማችሁ ነው የምትሰሩት እና እስቲ ከጤና ጋር አያይዘሽ ወይ የምታደርጊያቸው ነገሮች፣ ሙሉ ቀን የምትቆሙበት ጊዜ አለ አይደል? ብዙ customer በሚኖርበት ሰዓት።
አዎ፣ ብዙ customer ሲኖር ልትቆሚ ትችያለሽ፣ ግን እንዳልኩሽ ያው ድካም አለው፣ መቆም ትንሽ አድካሚ ነው። ያው እግርሽን ሊያምሽ ይችላል፣ እግርሽ ሊያብጥ ይችላል። እሱ ነገሮች። እረፍት።
በምንድን ነው ራስሽን የምትገነቢው? ወይ ከስራ በኋላ የምታደርጊያቸው እንቅስቃሴዎች አሉ? የምትመገቢያቸው ምግቦች ለየት ይላሉ ወይስ?
ያው ረጅም ሰዓት በምትቆሚ ሰዓት ውሃ መጠጣት ይኖርብሻል። ውሃ ለመጠጣት እሞክራለሁ። እረፍት ሲሆን ደግሞ በደንብ በቃ ማለት ውስጤ በደንብ እረፍት እንዲያገኝና አቅም እንዲያገኝ አደርጋለሁ።
ያው እንግዲህ ፕሮግራማችንን ከመጨረሳችን በፊት መጨረሻ ላይ ማለት የምትፈልጊው ነገር ካለ እባክሽ እድሉን ሰጥቼሻለሁ።
እኔ የምለው መልዕክት መሰለሽ customer ኦችን በጣም አመሰግናለሁ። ምክንያቱም ከአንዱ ቦታ አንዱ ቦታ ስትቀይሪ ተከትለውሽ ነው የሚመጡት። በቃ አመሰግናለሁ፣ እነሱም እናንተንም አመሰግናለሁ።
ከኛ ጋር ቆይታ ስላደረግሽ ከልብ እናመሰግናለን። በጣም አመሰግናለሁ መሲ።
እኔም አመሰግናለሁ።
ተመልካቻችን እንግዲህ ከመሲ ጋር የነበረን ቆይታ ይህንን ይመስል ነበር። ሌሎቹ የናሁ መዝናኛ ፕሮግራሞች ይቀጥላሉ። ቻው፣ ደህና ሁኑ።